አጠር ያለ ይህን ይመስላል። በመርሃ ግብራችን መሰረት የመማክርት ጉባኤያችን ፕሬዝደንት ዶክተር ገበያው ጥሩነህ መጥተው እንኳን ደህና መጣችሁ እንዲሉና በዚያውም ክቡር ርዕሰ መስተዳድሩን ለንግግር እንዲጋብዙልን በአክብሮት ጋብዛለሁ።
የተከበሩ አቶ ደመቀ መኮንን የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት ምክትል ጠቅላይ ሚኒስትር እና የዕለቱ የክብር እንግዳ፣ የተከበሩ አቶ ተመስገን ጥሩነህ የአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር፣ የተከበሩ ወይዘሮ ወርቅሰሙ ማሞ የአማራ ብሔራዊ ክልላዊ መንግስት ምክር ቤት አፈ ጉባኤ፣ የተከበራችሁ ሚኒስትሮችና የልዩ ልዩ የመንግስት ተቋማት ኃላፊዎች፣ የተከበራችሁ የልዩ ልዩ ፖለቲካ ፓርቲዎች መሪዎች፣ የተከበራችሁ የሃይማኖት አባቶችና የሀገር ሽማግሌዎች፣ የተከበራችሁ ባለሀብቶች፣ የልዩ ልዩ የግል ድርጅት ኃላፊዎችና የንግዱ ማህበረሰብ ተወካዮች፣ ከልዩ ልዩ አገራትና ከክልሎች ተጋብዛችሁ የመጣችሁ የተከበራችሁ ተሳታፊ ምሁራን፣ ክቡራንና ክቡራት፣ በመጀመሪያ ለረጅም ጊዜ በጉጉት ስንጠብቀው ወደ ነበረው በአማራ ብሔራዊ ክልላዊ መንግስት የምሁራን መማክርት ጉባኤ የመጀመሪያው ዓለም አቀፍ ኮንፈረንስ እና ወደ ጣና ፈርጧ ውቢቷ ባህር ዳር ከተማ እንኳን ደህና መጣችሁ እላለሁ። ኢትዮጵያ በተፈጥሮ ሀብት የታደለች፣ ገናና ታሪኮች የሰሩ፣ ጠንካራ ስርዓተ መንግስት የመሰረቱ፣ ባለ ድንቃድንቅ ባህልና በጠንካራ ሴቶች ለዘመናት የተጋመዱ ህዝቦች አቅፋ የያዘች፣ ታፍራና ተከብራ የኖረች ሀገር ናት። ኢትዮጵያ በቀደምት የስልጣኔ መዝገብ ውስጥ ስሟ የሰፈረ ህብረ ብሔራዊ የሆነች ማህፀነ ለምለም አገር ነች። ሀቁ ይሄ ሆኖ ሳለ ከቅርብ ጊዜ ወዲህ እነዚህን አኩሪ ባህሎቻችንንና ታሪኮቻችንን የማይመጥኑ በረጅም ዘመናት የገነባናቸውን ባህላዊ፣ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ እሴቶቻችንን፣ ተሞክሮዎቻችንን የሚንዱ ፈተናዎች ተጋርጠውብን መስቀለኛ መንገድ ላይ እንገኛለን። ምሁራን እነዚህን ፈተናዎች በሰከነ መንፈስ አጢኖ ውጤታማ መንገድ መቀየስና የመሻገሪያ ድልድይ መመስረት ወደ ዘላቂ እድገት ለመግባት የማይተካ ሚና መጫወት ይጠበቅብናል። ለዚህ ነው የመማክርት ጉባኤው የመጀመሪያውን የዓለም አቀፍ ኮንፈረንስ የአማራ ሕዝብ የፍትህ፣ የነጻነት፣ የእኩልነትና የዲሞክራሲ ትግል ለጠንካራ ኢትዮጵያዊ አንድነት በሚል መሪ ሀሳብ ያዘጋጀው። ሀገራችን ከ2 አስርት ዓመታት በላይ በፌዴራል ስርዓት ስትመራ መቆየቷ ይታወቃል። የፌዴራል ስርዓቱ ሁሉንም ህዝቦች በእኩልነትና በፍትሐዊነት የሚያገለግል በሚል አስተሳሰብ ቢጀቦንም የብዙ ህዝቦችን በተለይም ደግሞ የአማራ ህዝብን መብትና ጥቅሞች በእጅጉ የተጋፋ እንደሆነና በርካታ ሰብአዊ፣ ማህበራዊ፣ ኢኮኖሚያዊ እና ፖለቲካዊ ጉዳዮች እያደረሰ መሆኑ በየወቅቱ ሲነሳ ቆይቷል፣ በመነሳትም ላይ ነው። ለእነዚህ ችግሮች ምላሽ እንዲበጅላቸው የማይሹ ኃይሎች ደግሞ የአማራ ህዝብን የፍትሐዊነትና የእኩልነት ጥያቄዎችን የፌዴራል ስርዓት ተጻራሪ አድርገው በማቀንቀን ለፍትሐዊ ፌዴራል ስርዓት ግንባታ ያለውን ሙሉ እምነት ሲያጠለሹት ይታያል። የአማራ ህዝብ በተሳሳተ ትርክት ምክንያት ለሀገር ግንባታ በከፈለው መስዋዕትነት መጠን ከኢትዮጵያውያን ወንድሞቹና እህቶቹ ጋር እኩል ተጠቃሚ ከመሆን ይልቅ በሁሉም የሀገሪቱ ክፍሎች እንዲሸማቀቅ ሲደረግ ቆይቷል። ይህንን ትርክት መቀበልም ሆነ ማስቀጠል ለአማራ ህዝብ ብቻ ሳይሆን ለመላ ሀገር ወዳድ ኢትዮጵያውያን ታሪክ የሚመጥን አይደለም። በአማራ ክልል የምሁራን መማክርት ጉባኤ በነሐሴ ወር 2010 ዓ.ም ሲቋቋም መነሻ ያደረገው እነዚህንና ሌሎችንም የፖለቲካ፣ የኢኮኖሚና የማህበራዊ ችግሮችን ለመቅረፍ ነው። መማክርቱ በሰባት ዘርፎች ተዋቅሮ በግብርና፣ በተፈጥሮ ሀብት እንክብካቤና ጥበቃ፣ በሀብት ልየታና ትግበራ፣ በፖሊሲና ስትራቴጂ ቅየሳ፣ በመልካም አስተዳደርና ፍትህ ግንባታ፣ በትምህርትና ጤና አገልግሎት ጥራት፣ በሞራልና ግብረገብ ግንባታ፣ በቱሪዝምና በባህል እድገት፣ በዙሪያ መለስ አቅም ግንባታና በመሳሰሉ ዘርፎች ላይ ትኩረት ሰጥቶ በመስራት ላይ ይገኛል። ከተቋቋመበት ጊዜ ጀምሮ የአደረጃጀት ስራ ከመስራት ጎን ለጎን ከልዩ ልዩ መንግስታዊ ተቋማት በተጠየቀው መሰረት እንዲሁም በራሱ ተነሳሽነት የሙያ ድጋፍና አገልግሎት ሲያበረክት ቆይቷል። በቀጣይም አገልግሎቱን አስፋፍቶ ይቀጥላል። ይሁን እንጂ የመማክርት ጉባኤው ከሁሉም ነገር በፊት የአማራ ክልል ህዝቦችና ተወላጆችን አንድነት ማጠናከር ተቀዳሚ ተግባሩ መሆኑን አጥብቆ ያምናል። ምክንያቱም የአማራ ክልል ህዝቦችና ተወላጆች የደረሰባቸውን ፖለቲካዊና ኢኮኖሚያዊ ጫና እና በደል መመከት ሲጀምሩ አንድነታቸው ላይ ያተኮረ ዘመቻ ከሀሳብ እስከ ግብር በተለያዩ ጊዜያት እና ኃይሎች ከተከፈተ ውሎ አድሯል። ይህንን አፍራሽ ዘመቻ መመከትና በአንድነት መቆም ሁሉንም ጥያቄዎች ለመመለስና ተገቢ ጥቅሞቻችንን ለማስከበር የሚያስችል ቅድመ ሁኔታ ነው። በመሆኑም በህዝቡ በአጠቃላይ በተለይም ደግሞ ወጣቱ የወላጆቻችንን የጀግንነትና የአንድነት እሴቶች በማደስ በጋራ የራሱን እድል በራሱ መወሰን እንዲችል፣ የበደል ስሜትን እንዲጸየፍ፣ መልካም ባህሎችን እንዲያጎለብትና የላቀ ስነ ልቦና ባለቤትነት እንዲያጠናክር መማክርቱ የማይተካ ሚና ሊጫወት ይገባል። እስካሁን ድረስ ምሁራን የህዝባችንን ችግሮች እና ጥያቄዎች በሳይንሳዊ መንገድ እንዲፈቱ ለማስቻል በቂ ጥረት አላደረግንም። ይሄ ደግሞ ምሁሩ ከሚለው ትርጓሜ ጋር በእጅጉ የሚጣረስ መሆኑን መማክርት ጉባኤው በጥብቅ ያምናል። ስለዚህ ምሁራን ለህዝባችን አለኝታ ለመሆን ከዳር ቆመን ችግሮችን የመመልከት አባዜን ትተን ሳይደላው ያስተማረንን ህዝባችንን ሁለንተናዊ ለውጥ ለማረጋገጥ በያገባኛልና በሚመለከተኛል ስሜት በሙሉ ፍላጎትና ቁርጠኝነት እንድንንቀሳቀስ ይጠበቅብናል። ምሁራን የሚጠበቅባቸውን ሚና መወጣት የሚችሉት ግን የሰከነና የሰለጠነ የፖለቲካ ምህዳር ሲኖር ብቻ ነው። የፖለቲካ አውዳችንን ስንመለከት ደግሞ ምቹ ለመባል ብዙ ይቀረዋል። የክልሉን ህዝቦችና ተወላጆች መብትና እኩል ተጠቃሚነት ለማስከበር በፖለቲካ ፓርቲ ተደራጅተው የሚንቀሳቀሱ የተለያዩ የፖለቲካ ድርጅቶች እንዳሉ ይታወቃል። ነገር ግን የጋራ መዳረሻቸው በሆነው የህዝባችን ጥቅሞችና መብቶች ላይ የጋራ አቋም ይዞ ከመታገል ይልቅ በመንገዳቸውና በስልቶቻቸው ልዩነት ምክንያት ዓላማቸውን የሳተ እስኪመስል ድረስ መገፋፋትን እናስተውላለን። ይህ መገፋፋት በፖለቲካ አንቂዎቻችን በኩልም ይስተዋላል። በፖለቲካ ድርጅቶችና አንቂዎች የሚታየው መገፋፋት ወደ ደጋፊዎቻቸውና ተከታዮቻቸው በመዛመት ህዝቡ ውስጥ ያልተገባ የልዩነት ስጋት እንዲፈጠር እያደረገ ይገኛል። የምሁራን መማክርት ጉባኤው የአማራ ክልል ህዝቦች እና ተወላጆች ጥያቄዎች የሚፈቱት በተባበረ ክንድ እንጂ እርስ በርስ በመገፋፋት አይደለም ብሎ በጽኑ ከማመኑም ባሻገር የሚታዩት መገፋፋቶች የህዝባችንን ታሪክና ስነልቦና የማይመጥኑም ብሎ በእጅጉ ያምናል። ስለዚህ የፖለቲካ ተቋሞቻችን እና አንቂዎቻችን በህዝባችን ጥቅም መብትና ጥያቄዎች ላይ የጋራ መግባባት ላይ እንዲደርሱ መማክርቱ ያላሳለሰ ጥረት ለማድረግ ወስኖ እነሆ ዛሬ አንድ ብሎ ጀምሯል። ለዚህ የተቀደሰ ዓላማ ስኬትም የፖለቲካ ድርጅቶችና አመራሮች፣ የሃይማኖት አባቶችና የሀገር ሽማግሌዎች፣ ባለሀብቶችና የንግዱ ማህበረሰብ አባላት፣ ወጣቶች፣ በሀገር ውስጥና በሀገር ውጭ ያሉ የምሁራን ማህበራትና መላው የክልሉ ህዝቦችና ተወላጆች እንዲሁም መላው የኢትዮጵያ ህዝቦች ከጎናችን እንደምትቆሙ ጥርጥር የለንም። ስኬታችንን ከጅምሩ ተገማች ለማድረግ ይቻል ዘንድ መጪዎች 2 ቀናት በስክነት፣ በምክንያታዊነትና በመደማመጥ መርህ ተመስርተን እንደ አንድ ልብ አሳቢ፣ እንደ አንድ ቃል ተናጋሪ ሆነን የምንመካከርባቸው እንዲሆኑ በታላቅ አክብሮት አሳስባለሁ። ከዚህ ቀጥዬ የተከበሩ አቶ ተመስገን ጥሩነህ የአማራ ብሔራዊ ክልላዊ መንግስት ፕሬዝዳንት የመክፈቻ ንግግር እንዲያደርጉና የዕለቱን የክብር እንግዳ የተከበሩ አቶ ደመቀ መኮንን የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ ምክትል ጠቅላይ ሚኒስትር መልእክት እንዲያስተላልፉ እንዲጋብዙልኝ በታላቅ ትህትና እና አክብሮት እጠይቃለሁ። አመሰግናለሁ።